ሰላም የአርሲ Lifestyle ቤተሰቦች፣ እንደምናችሁ? አርሴማ ነኝ። በሌላ ቪዲዮ ተመልሼ መጥቻለሁኝ። እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋር ሁሉም አዲስ ነው። እናንተስ ጋር ምን አዲስ ነገር አለ? ዛሬ እኔ ጋር ካለው አንዱ አዲስ ነገር ለእናንተ share ላደርግ አንዱ ነገር ይዤላችሁ መጥቻለሁኝ። እሱም ደግሞ እንደበረርኩኝ የምታውቁት ነው። አሁን ኢትዮጵያ አይደለሁኝም። በጣም አሪፍ ጊዜ ነበረ ያሳለፍኩትኝ። የ travel vlog ኤን ለቅቄላችሁ ነበረ። እሱ እንደወደዳችሁት ተስፋ አድርጋለሁ። ያላያችሁት ካላችሁ አሁኑኑ ሂዱና እዩት። ያላያችሁት ካላችሁ በድጋሚ አሁንም ሂዱና እዩት። ከዛ የ travel vlog ኤ ላይ ደግሞ አንድ ያልነገርኳችሁ ነገር ነበረ። እሱ ልንገራችሁና dorm tour፣ dorm ኤን ላስጎበኛችሁ ነው ዛሬ። እሱንም ማስጎበኛችሁ ይሆናል። እንዲሁም ደግሞ እዚህ ከመጣሁኝ almost ሳምንት ሊያልፈኝ ነው እና እስካሁን ድረስ ያየሁት እኛ ሀገር የሌለ ግን እዚህ ያለ፣ እንዲሁም ደግሞ እኛ ሀገር ያለ እዚህ ደግሞ የሌለ፣ like አምስት positive ከኢትዮጵያ፣ አምስት positive ከተርኪ፣ እንዲሁም ደግሞ negative አምስት አምስት ከሁለቱም እስካሁን ያየሁትኝን ነገር አዘጋጅቼላችኋለሁ። እሱንም ለማሳየት እሞክራለሁኝ። እስካሁን subscribe ያላደረጋችሁ ካላችሁ subscribe ማድረጋችሁ እንዳትረሱ። በባለፈው ቪዲዮ ላይ አንድ ካልነገርኳችሁ ነገር ውስጥ እና experience ካደረግኩት፣ travel በማደርግበት ሰዓት ላይ experience ያደረግኩትኝ ነገር ምን መሰላችሁ? ኢትዮጵያዊ ስለሆንኩኝ እንደሆነ አላቅም፣ ወይም ደግሞ እውነትም እንደዛ ሆኖ እንደሆነ አላቅም። እኔ የተጠቀምኩት Turkish Airlines ነበረ። ወደዚህ እኔ ወዳለሁበት city የሚመጣው ቀጥታ የቱርክ Airlines ስለነበረ ሙሉውን ቱርክ ነበር እና የተጠቀምኩትኝ። ከአዲስ አበባ ኢስታንቡል ሄጄ ከኢስታንቡል ደግሞ እዚህ North Cyprus ነበረ ኤርካን የመጣሁትኝ። እና ከአሁን በፊት እንዳልኳችሁ ወደ ሞዛምቢክ በርሬ ነበረ ብያችኋለሁ ብዬ ተስፋ አድርጋለኝ። ካላልኳችሁ ወደ ሞዛምቢክ በርሬ ነበረ እና ያኔ ደግሞ የተጠቀምኩትኝ Ethiopian Airlines ነበረ ያኔ የተጠቀምኩት። እና አሁን ደግሞ Turkish Airlines ስጠቀም ከሁለቱ difference ምን መሰላችሁ ያየሁትኝ? Turkish Airlines ላይ ሲሆን ትዕዛዝ ነው የሚሰጡን ሆስተሶቹ ማለት ነው። እዚህ ጋር ሂዱ፣ እዚህ ጋር ሻንጣ አስቀምጡ፣ እዚህ ጋር እንደዚህ አድርጉ፣ በዚህ ሰዓት ውጡ፣ በዚህ ግቡ፣ አሁን ቁጭ በሉ፣ እንደዚህ ምግብ ሊቀርብ ነው። በቃ ገብቷችኋል አይደለ? እንደዛ ነው የሚሆነው። ልክ የ Ethiopian Airlines ላይ ደግሞ ስመጣ ትህትና አላቸው። በትህትና ነው ነገሮችን የሚነግሩን። ጥያቄ ነው like እንደዚህ ልታደርጉ ትችላላችሁ። ሰውም እምቢ በቃ የሚልበት probability ጠባብ የሆነበት ነገር አለ አይደለ? እባክዎትን ሊቀመጡ ይችላሉ። እባክዎትን አሁን እንደዚህ ሊደረግ ነው፣ እንደዚህ አለ አይደለ? እነዛ በጣም rude ሆነው ነገር እያልኩኝ ሳይሆን Turkish Airlines ኦቹ ትዕዛዝ ነው የሚሰጡት። የእኛዎቹ ደግሞ እባክዎ እንደዚህ ሊሆን ይችላል፣ ትህትና የምለው ነገር ገብቷቸዋል ብዬ ተስፋ አድርጋለሁኝ። እና ያየሁትና ያስተዋልኩት ይህን ነገር አለ። Like ሌሎቻችሁም ያያችሁት ነገር አለ ወይስ እኔ ብቻ ነኝ? እስቲ comment ላይ ያሳውቁኝ። እንዲሁም ይህን ቪዲዮ like ማድረጋችሁ እንዳትረሱ፣ comment ላይ ያሳውቁኝ እንዳልኳችሁ እና ደግሞ subscribe ማድረጋችሁ እንዳትረሱ። ይህን ነገር ስላልነገርኳችሁ ልነግራችሁ ስለፈለግኩኝ እና ምናልባት experience share መደራረግ ከቻለን፣ እንዲሁም ደግሞ እናንተም ደግሞ ቀጣይ ላይ የትኛውን airlines ልምረጥ፣ የትኛው አሪፍ ነው ብላችሁ የምታስቡት ከሆነ ይሄኛው አንድ tip ልጠቁማችሁ ብዬ ነው። በመቀጠል አሁን ወደ dorm tour ነው የማሳያችሁ። ከግቢ ውጭ ጀምሮ፣ ከመግቢያው ጀምሮ ነው የማሳያችሁ። የትም እንዳትሄዱ፣ እዚሁ ቆዩ። Subscribe ማድረጋችሁ እንዳትረሱ። መልካም ጊዜ ይሁንላችሁ። ከዛ ወደ ላይ ነው የምንመጣው። ከዛም በኋላ በዚህ አድርገን እዚህ ጋር በር አለው። በሁለቱም መጠቀም ይቻላል። እኔ ግን most of the time የሚመቸኝ ይሄኛው ስለሆነ ከዚህ በር ጋር ምን ያታግለኛል ብዬ የምጠቀመው ይሄኛውን በር ነው። ከዛ በዛኛውን በኩል በር አለ። A እና B ተብሎ ተከፍሏል። የኔ dorm ደግሞ B ነው እና አንደኛ ፎቅ ላይ ነው። ልክ እንደዚህ ከመጣን በኋላ reception ኖች አሉ። ከዛ ሊፍትም አለ። እዚሁ ደግሞ አንደኛ ፎቅ ላይ እዛ ጋር ልጅቷ ያለችበት ጋር laundry አለ። ግን አሁን ሰው እየተጠቀመ ስለሆነ ለማሳየት አልተመቸኝም። ስለዚህ ሌላ ጊዜ ላይ laundry ውን ማየት የምትፈልጉ ከሆነ አሳያችኋለሁ። ሊፍትም አለ እንዳልኳችሁ፣ ግን እኔ ብዙም ሩቅም ስላልሆንኩኝ እንደዚች ይኸው በቃ አሁን ደረስኩኝ። ስለዚህ ደረጃ ነው የምጠቀመው። ከዛ በዚህ መደዳ ክፍሎች አሉ። እዚህ ጋር ደግሞ kitchen አለ የምናበስለው ምናምን፣ ሁላችንም እየመጣን እዚህ አብስለን የምንፈልገው ከዛም በኋላ መውጣት ነው። እውነት ለመናገር እስካሁን ድረስ kitchen ኑን ተጠቅሜ አላውቅም፣ አብስዬ አላውቅም። እና ማይክሮዌቭም አለ። ወደ ውጭም እንደዚህ እዚህ ነው ሁሉም እየመጣ የሚያበስለው። ከዛም በኋላ እዚህ በየደረጃው ላይ kitchen ኦች አሉ። ስለዚህ ይሄኛው kitchen አሁን ማሳያችሁ ለዚህኛው ብቻ እንደዚህ ለተደረደሩት አለ፣ እዚህ ቤት አለ፣ እዚህ ፊት ለፊት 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 ሁሉም አለ። ለእኛ ለዚህኛው floor ብቻ ነው ማለት ነው። 10 ቤትም ከሆነ ለ10፣ 20ም ከሆነ ለ20 ቤት እንደዛ ነው የሚሆነው። ከዛም በኋላ የእኔ ክፍሌ 107 ነች ይችኛዋ። ከዛ የምከፍተው ደግሞ እንደዚች ካርድ አለችኝ። በካርድ ካልሆነ አይከፈትም። ከዛ ልክ ስንገባ መጀመሪያ የምናገኘው ነገር ቁም ሳጥኔ ነች። ይችት የእኔ ቁም ሳጥን ይችን ትመስላለች። እስካሁን ድረስ እውነት ለመናገር እንትኔን ገና አላወጣጣሁኝም። ልብሶቼ ምናምን አውጥቼ አልደረደርኩኝም። ከሻንጣ ላይ እያወጣሁኝ ከዛም በኋላ እዛው ለብስና ከዛ ደግሞ ቆሻሻውን ደግሞ ሌላ ሻንጣ ውስጥ ነው እያደረግኩ ያለሁት። ከዛ ከእንትኑ ፊት ለፊት ደግሞ ከቁም ሳጥኔ ፊት ለፊት እንትን አለ፣ ሽንት ቤት። Hi። ከዛም በኋላ እዛች ጋር ሻወር ቤት አለች፣ እዚች ጋር ሽንት ቤት አለች። ሽንት ቤቷ by the way ጠባብ ነች እንደምታያት። ከዛ እዚህ ጋር ሌላ ቁም ሳጥን አለ። ሌላ ተማሪ ልክ ሲመጣ ግን እስካሁን ድረስ እኔ ብቻ ነኝ። ባዶ ነው እንደምታዩት። እቺ እኔ ነኝ። Hi you guys። ይኸው እንደምታዩት ባዶ ነው። እዚህም ጋር ሌላ ሶስተኛ ማለት ነው ቁም ሳጥን አለ። ይሄኛውን ባዶ ነው። የሚገርመው ነገር እኔ triple ነኝ፣ ግን ደግሞ ከዛ እዚች ጋር ማጥኛ ያለች እቃዎች መደራደር ምናምን ጀምሬያለሁኝ። ያቺን ስዕል ከጓደኛዬ ጋር ነው የሳልናት። አታምርም? ከዛ ይችን የመቅረጫ አለች። ይቺ ነች የኔ አልጋ። እስካሁን ድረስ እኔ triple ነኝ። ይኸው እዚህ ጋር ሌላ አለ፣ እዛ ጋር ደግሞ ሌላ አለ። ሻንጦቼም እነዚሁ። ፍሪጅ አለ። ፍሪጁን እስካሁን አልተጠቀምኩትም። ምግብም ማብሰል አልጀመርኩም። Triple ነኝ፣ ግን እንደምታዩት እስካሁን ድረስ ሁለቱም ልጆች አልመጡም። ብቻዬን እዛች ጋር ነው የምተኛው። ከዛ እዚች ጋር መስኮት አለች፣ AC ም አለች። በረንዳው ይሄንን ይመስላል። በጣም ሙቀት አለ እና በጣም ፀሐይ ነው እንደምታዩት። ከዛ ብዙ ጊዜ እንዲች ገርበብ አድርጌ ነው የምተዋት እና አሁን ወደ point ኣችን እንመለስ። ክፍሎች ይሄንን ይመስላል። አሁን ደግሞ ወደ ቀጣዩ part ኣችን ቪዲዮ እንገባለን። ያየሁትኝን አንዳንድ ነጥቦች እዚህ piece ላይ ለመጻፍ ሞክሬያለሁ እንዳልረሳቸው እና ከ note ኡ ላይ ያየሁኝ አስረዳችኋለሁኝ ማለት ነው። አምስት አምስት ነው፣ ብዙም አላበዛውም። ደግሞም እውነትም ለመናገር እዚህም ብዙ ስላልቆየሁኝ ገና አላወቅኩትኝም እና አምስት positive ስለ ተርኪ፣ አምስት ስለ ኢትዮጵያ positive፣ ከዛ አምስት negative ስለ ቱርክ እና አምስት ደግሞ negative ስለ ኢትዮጵያ ነው የምናወራው እዚህ ካየሁትን ካነጻጸርኩት ነገር ማለት ነው። በመጀመሪያ ደረጃ በኢትዮጵያ እንጀምር፣ ያው በሀገራችን positive one ስንጀምር ማለት ነው አንደኛውና ዋነኛው ነገር perfect weather፣ አየር ሁኔታው ኢትዮጵያ ውስጥ perfect የሚባል ነው። በጣም አይሞቅም፣ በጣም አይበርድም። በማንኛውም ሰዓት ላይ በቃ ወይኔ በጣም ብርድ ነው ብለን ጃኬት አንደርብም፣ ውይ በጣም ይሞቃል ብለንም በቃ ልብስ እስከ ማውለቅ የሚያስደርስ ሙቀትም የለም። Weather ማለት ነው። እና ደግሞ ምን መሰላችሁ፣ ሰው ብዙ ጊዜ ወይኔ ጉዳዩ weather በጣም እንትን ነው፣ ከባድ ነው እዚህ ምናምን ሲል አይገባኝም ነበር። ኢትዮጵያም ስለሆንኩኝ በቃ ስለነበርኩኝ እነዚህ ደግሞ አሁን weather እንደው ትልቅ ነገር አድርገውት ነው፣ የኢትዮጵያ weather አሪፍ ነው፣ እዚህ በጣም ከባድ ነው ምናምን የሚሉት። Weather weather ነው፣ አየር አየር ነው። በቃ ሙቀት ከሆነ ጃኬት አውልቋ እና ብርድ ከሆነ ጃኬት ደርቧ። ከዛም በኋላ በቃ ምንድን ነው በቃ እዚህ ያለው weather ማለት ነው በጣም ሙቀት ነው። ጃኬት አውልቀንም ያለ ጃኬት ራሱ ሆነን ማለት ነው ሙቀቱ የሆነ ሀሩር የሆነ ሙቀት ነው። ደግሞ ፀሐዩ አያቃጥልም። የሆነ ወበቅ ሙቀት ነገር አለ አይደለ? ፀሐዩ ላይ ልክ ስትወጡ የሆነ ሰዓት ጋር ያቃጥላል። ከዛ ከመቃጠሉ በላይ ደግሞ ሙቀት አለው እና ሙቀት የኢትዮጵያ አንድ positive ነገር የምሰጠው point። ይህንን ነገሮች እውነት ለመናገር በራሴ ነው እነዚህን ነገሮች አይቼ የጻፍኳቸው፣ ከጉግል ላይ ምናምን ኢትዮጵያ እንዲህ አሪፍ ምናላት፣ ቱርክ እንዲህ አሪፍ ምናላት ምናምን ሳይሆን ካየሁት ነገር ነው። እሱን ነገር እንትን እንድትሉልኝ፣ consider እንድታደርጉልኝ፣ ከግምት እንድታስገቡ ፈልጋለሁኝ። ለእኔ አንደኛ point ለኢትዮጵያ የምሰጠው አሁን ራሱ በስነ ስርዓት ላይ እየሞቀኝ ነው፣ እያላበኝ ነው። ግን ደግሞ በስነ ስርዓት አሁን ነው እንትን ራሱ ሻወር እንኳን የወሰድኩትኝ። ግን በማንኛውም ሰዓትም ሙቀት እንደዚህ ነው። ሌሊትም ቀንም ሙቀት በጣም አለ። Like እንደ ቀኑ ባይሆንም ሌሊትም ሙቀት አለ፣ ቀን ደግሞ በጣም ሙቀት ነው። አሁን ራሱ የለውም፣ እንደምታዩት በጣም ሙቀት አለ። ለኢትዮጵያ አንደኛ point የምሰጠው weather ነው። ሁለተኛ ነገር ደግሞ የቋንቋ፣ ብዙ አይነት ቋንቋ መኖር ኢትዮጵያ ውስጥ። አንድ ሰው ማለት ነው፣ like ብዙ ሰው አማርኛ ይናገራል። ልክ ስለ ኢትዮጵያ ስናስብ የመጀመሪያ ቋንቋ አማርኛ እንደሆነ ነው አይደለም? ከ90% ሰው በላይ ደግሞ ማለት ነው አማርኛና የሆነ ቋንቋም ደግሞ ይችላል። አማርኛ አለ፣ ከዛ የሆነ ቋንቋ አለ፣ ከዛ ይጨምራል። ሌላው ቢቀር የሀገር ውስጥ እንኳን ቋንቋ ቢቀር ማለት ነው፣ አንድ የዩኒቨርሲቲ ተማሪ፣ አንድ ትልቅ ሰው የሚባል ማለት ነው፣ እንደዚህ travel ሊያደርግ የመጣ መሆን ያየሁትኝ ተማሪዎች ውስጥ ስላለ ነው። አንድ ተማሪ ኮሌጅ ልክ ሲገባ ወይ ዩኒቨርሲቲ ሲገባ አማርኛና የሆነ ቋንቋ፣ ቢያንስ እንኳን እንግሊዘኛ ይችላል። አማርኛና እንግሊዘኛ። እዚህ ደግሞ ያሉት ልጆች ብዙዎቹ ያው የቱርክ ተማሪዎችም አሉ፣ እንግሊዘኛ አይችሉም፣ ይከብዳቸዋል። እና ለዛ ደግሞ ማለት ነው ከሰዎችም ጋር communicate ለማድረግ እና እንትን ለማለት ይቸገራሉ። ጓደኛም ለማፍራት ሊሆን ይችላል፣ ጥያቄም ለመጠየቅ፣ መንገድም ለመጠየቅ። እኛም አሁን አዲሶቹ እነሱን መጠየቅ አንችልም፣ ምክንያቱም የምንላቸውን አያውቁትም። Reception ም ያሉት አሁን በቃ ቀለል ቀለል ያሉ me go እንትን ምናምን ብለን ወይ እንደዛ ካልሆነ በቀር በስነ ስርዓት እንግሊዝኛ አይረዱም። Like የመጀመሪያ ያው በሀገራቸው ነው፣ እየፈረድኩኝ ምናምን አይደለም፣ ግን ያየሁትኝ ነጥብ ስለሆነ ኢትዮጵያ ውስጥ ቢያንስ አማርኛና የሆነ ቋንቋ መግባቢያ ደግሞ ኦሮምኛ ሊሆን ይችላል፣ ትግርኛ ሊሆን ይችላል፣ እንግሊዘኛ፣ ጉራግኛ፣ ብቻ የሆነ ቋንቋ ከአማርኛ ቀጥሎ ግን የሆነ ቋንቋ ደግሞ ይችላሉ። ያ ነገር ደግሞ በጣም ይጠቅማል። ቋንቋ ማወቅ በጣም የሚጠቅም ነገር ነው። እሱን ሁለተኛ point ሰጥቼዋለሁኝ። ሶስተኛ ደግሞ በቅርብ አካባቢ ላይ ሁሉንም ነገር ማግኘት። በጣም በጣም አሁን ውጭው እንዳሳያችሁ እዚህ ጋር ምንም የለም። የእኔ ይሄ dorm ኤ ነው። ካምፓስ ደግሞ ማለት ነው ከዚህ አንድ ባስ ይዤ ነው የሚሄደው። ባሴ ትምህርት ቤቱ ስላለ በየአንድ ሰዓት ልዩነቱ ይመጣል፣ ይወስዳል። ያው መክፈል ምናምን አይጠበቅብንም። ግን እዛም ሆነን ካምፓሱ ጋርም እዚህም dorm ም ሆነን ማለት ነው። አሁን ለምሳሌ እኔ በግሌ ፀጉሬን ይሄኛውን አሁን ስፈታው ምን እንደማደርገው አላውቅም። ምክንያቱም እዚህ ያሉ ፀጉር ቤቶች እንዳሉ ወይ ለእዚህ ሀገር ላሉት ሴቶች አይነት ፀጉር ነው፣ ወይም ደግሞ እስካሁን ድረስ ያየሁትኝ ምን መሰላችሁ? ፀጉር ቤት፣ ፀጉር መቆረጫ፣ የወንዶች ፀጉር መቆረጫ barber shop አለ አይደለ? እንደዛ አይነት ነው ያየሁትኝ እንጂ በዚህ እንኳን በትንሹ example ስንነሳ ፀጉር ቤት በደንብ የለም። ከዛም በኋላ ደግሞ ሌሎችም ደግሞ ምን አየሁ መሰላችሁ? በእርግጥ ሱፐር ማርኬት አለ። ከዛም በኋላ ደግሞ በቃ ካፌዎች፣ እነዚህ obvious obvious የሚባሉት ነገር ነው እንጂ ያሉት አሁን ጥቃቅን ጊዜ ኮስሞቲክስ ቤት የለም። እና ሁሉንም እቃዎች ደግሞ እኔ አሁን በግሌ የቆዳ type ያለ፣ ለፀጉር አይነት የሚሆን ቅባት ያስፈልጋል። ምን ምን እነዚህ አይነት ነገሮች የሉም። እና ዝም ብሎ ሱፐር ማርኬት ውስጥ የተወሰኑ የተወሰኑ ነገሮች ነው እንጂ ያሉት በአካባቢ ላይ ሁሉንም ነገር አላገኘሁም። እኔ ኢትዮጵያ እያለሁኝ፣ አዲስ አበባ እያለሁ የምኖረው መካኒሳ አቦ ነበረ። ወጣ ስል አንድ ታክሲ አለ። ስለዚህ በ5 ብር በ10 ብር ታክሲ የፈለኩበት መሄድ እችላለሁኝ። ወደ ሳር ቤት ጠጋ ስል ደግሞ AU ቅርቤ ነው፣ ሱፐር ማርኬት፣ ፀጉር ቤት፣ ምንም የሚያሳስበኝ ነገር የለም እንትን እገዛለሁ ወይ ብዬ። እዚህ ደግሞ ይህንን የት ነው የማገኘው፣ ይህንን ምንድን ነው የማደርገው የሚሉት ነገሮችን አስባለሁኝ ማለት ነው። አራተኛ ደግሞ ኢትዮጵያ ላይ በጣም positive ያየሁትኝ ነገር social life አለ። ወጣ ብላችሁ ማለት ነው በ5 ደቂቃ ውስጥ ጓደኛ ማፍራት ትችላላችሁ ኢትዮጵያ ውስጥ፣ just like that ቀላል በሆነ መልኩ ኢትዮጵያ ውስጥ ጓደኛ ማፍራት ይቻላል። እዚህ ደግሞ ወይ ካላወቃችኋቸው ወይ አንድ class ሆናችሁ ከሆነ ጊዜ በኋላ ካልተግባባችሁ ምናምን በቀር ዝም ብላችሁ እንደዚህ አይተሽ እንደዚህ ነው እንዴ ምናምን ብላችሁ አሁን ለማዋራት ቢሞከር እንደ እብድ ነገር ነው የሚያያችሁ፣ ወይ ደግሞ ማውራትም አይፈልጉም ብቻ በአጠቃላይ። እና ኢትዮጵያ ውስጥ social life ደግሞ በጣም የሚጠቅም ነገር ነው። Like ከልክ ባያልፍም የሆነ part ግን እኛም የማህበረሰቡ አንድ አካል እንደሆን ድረስ ማህበረሰባዊ ኑሮ ደግሞ ያስፈልገናል። አራተኛ point ለኢትዮጵያ የምሰጠው ማለት ነው። አዎ፣ እዚህ ጋር ድጋሚ የምደግመው ምን መሰላችሁ? አምስተኛ ላይ የጸጉር ቤትን ነገር ነው። ጸጉር ቤት እኔ እውነት እውነት ለመናገር እስካሁን ድረስ እንዳያችሁት የጸጉር ቤትን ነገር ሁለት point ነው የሰጠሁት። ከልጅነቴም ጀምሮ፣ ከ elementary ጀምሮ እንግዲህ እስከሆነ part ድረስ እናቴ ነበረች ሹሩባ የምትሰራኝ ፀጉሬን። ከዛ ከሆነ part በኋላ ግን ሰባተኛ ክፍል ምናምን 8 እየገባሁኝ ስመጣ ሹሩባ መሰራት ያው በዛ እድሜ ላይ እየጠላሁ መጣሁኝ። ከዛም በኋላ ልክ ጠዋት በቃ ፀጉሬን ሹሩባ ካልተሰራኝ ታላቅ እህት አለችኝ እና ከእሷ ጋር ፀጉሬን የምንጀምረው በጠዋት ተነስተን ፀጉሬን እንትን በይልኝ፣ ፀጉሬን no ሰዓት ረፈደብኝ፣ ጠዋት ጠዋት ወከባ ጸብ ነው የሚሆነው እና የፀጉሬ ነገር ከልጅነቴም ጀምሮ በጣም ያስጨንቀኝ ነበር። ወይኔ ጉዴ ምን ላደርገው ነው ብዬ የማደርገው ነገር እና ደግሞ ቶክስ በህይወቴ ቶክስ አይበረክትልኝም። ተተኩሼ ከፀጉር ቤት ስመለስ መንገድ ላይ ተበላሽቷል ችፍርግ ብሎ ምናምን ነው እና በጣም ፀጉሬ ያሳስበኝ ነበር። ልክ እዚህም ደግሞ እዛ ደግሞ ኢትዮጵያ ፀጉር ቤት በአካባቢ መኖሩ የኔ አይነት ፀጉር like የኔን ፀጉር type ያውቁታል። ምን ማድረግ እንዳለባቸው በእኔ ፀጉር ያውቁታል። ምንም ነገር በቃ ልተኩስም ብል በደንብ ገድለው ይተኩሱታል። እዚህ ደግሞ የእነሱ ፀጉር already ቶክስ ስለሆነ እንደዛ ለእኛ አይነት ፀጉር የሚሆን የለም እና ኢትዮጵያ ፀጉር ቤት ራሱ በየአካባቢው ከአንድ ቤት ቀጥሎ አንድ ቤት፣ ከአንድ ቤት ቀጥሎ ባልፈልግ እንኳን መርጬ የምሰራበት ቤት መኖሩ በጣም ጥሩ ነገር ነው እና ደግሞ እስካሁን ድረስ አስተውዬው አላውቅም ነበር። ልክ እዚህ ስመጣ ነው ያየሁትኝ። እነዚህ አምስት point ኦች ስለ ኢትዮጵያ የሰጠሁትኝ ነው። Subscribe እንዳደረጋችሁ ተስፋ አድርጋለኝ። ከዚህም በኋላ ደግሞ የተለያዩ አይነት point ኦችን እናነሳለን፣ እናወራለን። Subscribe ማድረጋችሁ እንዳትረሱ። Comment ላይ እንድሰራላችሁ የምትፈልጉ ቪዲዮ ካለ፣ ጥያቄዎች ካላችሁ፣ አስተያየት ካላችሁ እቀበላለሁኝ። እንዲሁም ደግሞ ኢንስታግራም page ላይ እዚህ ስር በማስቀምጥላችሁ አርሴማ.ወጋየሁ ብላችሁ ኢንስታግራም ላይም ብትጽፉልኝ ታገኙኛላችሁ። በዛ follow ማድረግ እንዳትረሱ። እዛም ላይ አሁን ደግሞ አምስት point ለተርኪ ምን ምን እንደሰጠሁኝ ደግሞ እናያለን። በመጀመሪያ ደረጃ dorm ውስጥ ሁሉም ነገር መኖሩ፣ ፍሪጅ አለ፣ ሻወር ቤት አለ፣ ማጥኛው፣ AC፣ በዛ ላይ ደግሞ በየ floor ኡ kitchen መኖሩ ያ ነገር ህይወትን በጣም ያቀላል። Like ሙቀት ነው እንደነገርኳችሁ ውጭው። ስለዚህ ፍሪጅ መኖሩ፣ AC መኖሩ እዚህም ውስጥ ሲሆን comfortable ሆኜ ላጥና ብል፣ እንደዚህ ቪዲዮ ልስራ ብል፣ ቁጭ ብል፣ ቲክቶክ ባይ በጣም point የሚያሰጠው ነገር ነው በጣም ማለት ነው። ከዛም በኋላ ሁለተኛ ደግሞ በመቀጠል ማለት ነው ትላንትና ነው registration የጨረስኩት እና ሁሉም ሰው በስነ ስርዓት በትህትና ነው የሚያዋሩት እና "Oh hi, welcome፣ እንዴት ነሽ" ምናምን ብለው በስነ ስርዓት አዋርተው ከዛም በኋላ ይህን እንደዚህ ብታደርጊው please, sorry ብዙ ቆየሽ እንዴ ምናምን አለኝ ትላንትና ሰውዬና ደነገጥኩኝ። እኔ በእርግጥ ማለት ነው 2 አመት ሴንት ሜሪ ተምሬያለሁኝ። ሬጅስትራር እንደዛ ሆነ አይቻቸው አላውቅም። ከፍዬ ራሱ መማር አይመስላቸውም። በቃ ዩኒቲም ጓደኞች አሉኝ። ከፍለን የምንማር እንኳን አይደለም የሚመስላቸው። Like ፓኪስተር ወደዛ እንደዚህ ውሻ አድርገውን የእነሱን ፊት አይተን ለምነናቸው በጣም በቃ ውጣ ውረድ አይተን ነው የምንመዘገበው። እዚህ ደግሞ ሄድኩኝ፣ ቁጥር አለ፣ ቁጥር ልክ ነካሁኝና ቁጥር ከተሰጠኝ በኋላ okay ወዲያው ደግሞ ደረሰኝ። አልቆየሁኝም ራሱ። ከዛ ገብቼ ተመዘገብኩኝ ምን ምን እና "Okay, please አስቆየንሽ እንዴ፣ በጣም ይቅርታ" ምናምን ብሎ በቃ የሆነ ደስ ይላል። No, it's okay በቆይ ራሱ እንደዛ ሲሉ ማለት ነው it's okay ነው የምለው። ደግሞም አልቆየሁኝም ነበረ። ሬጅስትራር ላይ ውሻ የሚያደርጉትን ሰዎች ኢትዮጵያ ለእነሱ ደግሞ ይሄኛው ለቱርክ point እንድሰጥ አድርጎኛል ማለት ነው። ከዛ በመቀጠል ደግሞ ሶስተኛ ላይ የፈለኩትን ልብስ መልበስ መቻሌ፣ እዚህ በፈለኩት ሰዓት መውጣት በፈለኩት ሰዓት መግባት መቻሌ፣ እሱን ደግሞ ሶስተኛ point ሰጥቻለሁ። አሁን እንዳልኳችሁ እዚህ ሀገር በጣም ሙቀት ነው። በጣም ሁሉም ሰው በቻለው መጠን ልብስ ለመቀነስ ነው የሚሞክረው፣ ልብስ ላለማብዛት ላዩ ላይ እና እኔም እንደዛ ነው እየሞከርኩኝ ያለሁት። ኢትዮጵያ ላይ በሆን ምንም ያህል ሙቀት ይገድለኛል እንጂ አፍኖ ይገድለኛል እንጂ የፈለግኩትን ልብስ መልበስ እንደማልችል አውቀዋለሁ። ለአየሩ ተስማሚ የሆነ ልብስ መልበስ እንደማልችል ስለማውቀው ምንም ሙቀት ቢሆን ደራርቤ ወይ ደግሞ ሱሪ ግጥም ያለ እንትን ምናምን አድርጌ ነው እንጂ የምወጣው ኢትዮጵያ ውስጥ የፈለግኩትን ልብስ መልበስ እንደማልችል ስለማውቅ ለቱርክ ሌላ point ሰጥቼዋለሁኝ ማለት ነው። እንዲሁም ደግሞ በምሽት ሰዓት ላይ በፈለግኩት ሰዓት መውጣት መግባት መቻሌ፣ 6 ሰዓት ላይ በስነ ስርዓት ሌሊት 6 ሰዓት ላይ በዚህ መስኮት ወጥቼ ባይ ወይ ደግሞ ራሴን ልውጣ ብል walk የሚያደርግ ሰው አለ፣ ስልክ የሚያወራ ሰው አለ፣ ከዛኛው ከካምፓስ ደግሞ ወደዚህ የሚመጣ ሰው አለ። በቃ ውጭው safe ነው።
በሩን እንኳን ይሄንን የኔን እንትን ማለት ነው የኔ መኝታ ቤት በሩን ክፍት አድርጌ እንኳን በወጣ safe ነው፣ ምንም ችግር የለውም፣ ምንም ነገር አያጋጥምም። ይሄን PC እንዳልኳችሁ እንደምታዩት እዚሁ ነው የሚቀመጠው። ሁሉም ነገር በቃ እቃዎቼ እንዳሉ እዚህ ናቸው። ግን ደግሞ ምንም ነገር እንትን አይልም። ክፍትም አድርጌ በወጣ ነው የምላችሁ። እና safe መሆኑ ደግሞ በጣም በጣም ትልቅ ትልቅ point የሚያሰጠው ነገር ነው። አራተኛው ደግሞ ምን መሰላችሁ? በየሁሉም floor ላይ laundry እና kitchen አለ። የእኛ አሁን እስካሁን የማውቀው የታችኛው ስለሆነ የታችኛውን ያሳያችሁ፣ ግን በየሁሉም floor ላይ አንደኛ ላይ፣ ሁለተኛ፣ ሶስተኛ ላይ kitchen እና laundry አለ። ያ ነገር ደግሞ በጣም ህይወትን ያቀላል። Like ሁላችንም ተጋፍተን አንድ laundry ከመሄድ ወይ ሁላችንም ተጋፍተን አንድ kitchen ከመሄድ በየ floor ኡ ካለ እኔ አሁን በዚህ ሰዓት የማበስልበትና ቀጣይ class ያለው ሰውዬ ወይም ያለችው ልጅ የምታበስልበት ሰዓት በተመሳሳይ ሰዓት መሆኑ probability ው ጠባብ ነው። እኔ አሁን ምሳ ላበስል እችላለሁ። እነሱ ወይ ቁርስ ሰዓት ላይ አብስለው ነው የመጡት ወይ በኋላ ነው የሚያበስሉት። ብቻ ጠባብ ነው መገናኘታችን እንትን። ሙሉ ህንፃው ግን አንድ kitchen ላይ ከሆነ at least እንደኔ ማብሰል የሚፈልግ ሌላ ሰው ይኖራል። ያ ደግሞ ለሁለታችንም የሚመች አይሆንም። Laundry ም እንደዛ ማለት ነው። አምስተኛ እና የመጨረሻው point ደግሞ ለቱርክ የሰጠሁት ማለት ነው ለትምህርት ቅድሚያ የሚሰጡት ነገር። ለትምህርት ቅድሚያ ይሰጣሉ ስላችሁ እኔ አሁን እዚህ ስመጣ ከሞዛምቢክ ዘመዶች ነበሩኝ። ስለዚህ እነሱ ጋር ነው ቀጥታ የተቀላቀልኩት። እነሱ እዚህ አመት የቆየ ልጅ ነበረ። ሁለቱ ደግሞ 6 ወራቸው ነው። ሶስቱም ስራ አላቸው። ከዛም በኋላ እኔን አሁን ከ airport መጥተው የተቀበሉኝ ሶስቱም ነበሩና sorry በቃ class አለኝ ምናምን ብለው ሲነግሯቸው ለአለቆቻቸው "No, no, it's okay, class, go, go, class ከሆነ ሂዱ" ነው። ለ class የሚሰጡት priority አንደኛ ነው። እውነት ለመናገር ያየሁት ነገር እና አሁንም ይሄንንም ሳምንት ስቆይ ብቻዬንም እንዳልሆን እያሉ በተራ በተራም class አለኝ እያሉም እየቀሩ ነበረ። እንዲሁም ስራ ቦታቸውም ላይ እየሄድኩኝ ነበርና class ሲሆን like ፊታቸውንም አያጠቁሩም፣ ከዚችም አይቆጥሩትም። Class እንዲቀሩ አይፈልጉም። ያ ነገርም ትልቅ የሰጠሁትኝ point ነው። የቱርክ ደግሞ የሰጠሁት አምስት positive point ይህንን ይመስላል። እስካሁን የኢትዮጵያን አምስት positive point አይተናል። የቱርክንም እንደዛው አይተናል። Subscribe እንዳደረጋችሁ ተስፋ አደርጋለሁኝ። እስካሁን subscribe ያላደረጋችሁ ካላችሁ ባካችሁ subscribe እንድታደርጉ ጠይቃችኋለሁ። እንዲሁም ደግሞ like ማድረጋችሁን አትርሱ። ይሄ ቪዲዮ የተለያዩ አይነት ሰዎች ጋር እንዲሄድ እና የሚጠቅማቸውም ሰዎች ጋር እንዲደርስ፣ ወደ ቱርክ መጥተው ማጥናት የሚፈልጉ ካሉ ይህንን ቪዲዮ ማየታቸው ይጠቅማቸዋል። እንዲሁም እናንተም ራሳችሁም ደግሞ ማየት የምትፈልጉ ካላችሁ፣ መምጣት የምትፈልጉ ካላችሁ እንዲህ አይነት የተለያዩ አይነት ቪዲዮዎችን እንሰራለሁኝ። Subscribe ማድረጋችሁ እንዳትረሱ። በመቀጠል ደግሞ የምናየው negative ነው። Negative point ስለ ቱርክና ስለ ኢትዮጵያ። መጀመሪያ ያው እንዳልኳችሁ የጀመርኩትኝ በአምስት positive ነው። እንዳያችሁት አምስት positive ኢትዮጵያ ነው። ከዛ positive ተርኪን የቀጠልነው። አሁን ደግሞ ወደ አምስት negative ኢትዮጵያ ሄደ። አምስት negative ደግሞ ቱርክ እናያለን። ያው እንደምታውቁት positive ካለ negative አለ። የሆነ ጥሩ ነገር ሲፈጠር ከጎኑ ደግሞ አብሮ መጥፎ ነው ነገር ያካትታል። በጣም major የሆነ ከባድ መጥፎ ነገር ባይሆንም እስካሁን ድረስ ያየሁትኝ የታዘብኩትኝ መልከት ለማለት የሞከርኩትኝን ነው የማካፍላችሁ። ዓለምም ላይ እንደምታዩት ጥቁርና ነጭ ነጭ፣ ጥሩና መጥፎ ነገር ያለው ነገር ነው። እስካሁን ድረስ እንዳልኳችሁ ኢትዮጵያም ላይ ጥሩ ያየሁትኝን ነገር ለማካፈል ሞክሬያለሁ። ቱርክም ላይ እስካሁን በዚች ቆይታዬ ያየሁትኝን ለማካፈል ሞክሬያለሁ። አሁን ደግሞ በዚህችም ቆይታዬ ሰውን እንኳን ለማወቅ ማለት ነው እንደዚህ ሰውን እንኳን ለማወቅ 10 አመት 20 አመት አይፈጅበትም። እውነት እንደው ለማወቅ ከፈለገ ትንሽ ጊዜ የሚበቃዋል እና በዛ በማሰብ ነው ይህንን ቪዲዮ ለመስራት የተነሳሁትኝ። ይችንም ከተማ ለማየት በጣም ስለፈለኩኝ በዚህ ሳምንት ቆይታ የራሱ በጣም ብዙ ቦታ ሄጃለሁኝ፣ በጣም ብዙ ነገር አይቻለሁኝ እና ለዛ ነው ይሄንን experience share እያደረግኳቸው ያለሁትኝ። አምስት negative ስለ ኢትዮጵያ ስንመጣ በፈለግኩት ሰዓት መውጣት መግባት አለመቻሌ፣ የምፈልገውን ልብስ መልበስ አለመቻሌ በጣም ተጽዕኖ ያው ያደርጋል። Negative ነገር የሚያሰጠው ነገር ነው። የወንዶችን አላቅም፣ ያው እኔ ወንድ ሆኜ አላቅም። ስለዚህ በሴቶች እንኳን ሴቶችን ሙሉ ሴቶችን እወክላለሁኝ ስል በዚህ ሰዓት ላይ like confident ሆኜ ነው ይሄን ነገር የምናገረው። የፈለግነውን ልብስ ለብሰን መውጣት አንችልም። እንኳን የፈለግነውን ልብስ ለብሰን ሳይሆን በቃ በቻልነው መጠን ለመሸፋፈን እንኳን ሞክረን ስንወጣ ወይ criticize የሚያደርገን ሰው አለ ወይ ደግሞ ለከፋ ይኖራል። የምታውቁት ነው። ይሄ ነው የምላችሁ ነገር አይደለም።
ግን የምፈልገውን ልብስ መልበስ አለመቻሌ፣ የማልፈልገውን እንኳን ለብሼ like ሰዎች እኔን አለመተዋቸው ማለት ነው። በቃ ይደብራል፣ ያስጠላል። ያንን ነገር ለኢትዮጵያ አንድ point ያስቀንሳል። እና ደግሞ safe ም አለመሆኑ፣ በቃ ማታ አሁን እኔ ከተማ አስፋልት ዳር ነበር ቤቴ። ይሄኛው አስፋልት ቢሆን እዚህ ጋር ነበር እና ቤቴ። እንደዛም ሆኖ 4 ሰዓት ምናምን ካለፈ በኋላ በቃ መውጣት የማይታሰብ ነው። Like ሱቅም ማለት ነው። መንደር ውስጥ ደግሞ ሲሆን አስቡት፣ ሌባ ሊኖር ይችላል። ሴት ልጅ እንደመሆናችን ደግሞ ለሴት ልጅ ላይ ነገሮች ይከፋል። ይሄንን ደግሞ ስል ሙሉ ሴቶችን ነው፣ ህጻናት፣ ወጣት፣ አሮጊት፣ ትልቅ ሰው፣ ሁሉንም ሴቶች የሚያጠቃልል ነገር ልክ ሲመሽ ከቤት መውጣት በጣም አስጊ ነው የሚሆነው። ያ አንድ point ያስቀንሳል ከኢትዮጵያ። ሁለተኛው ደግሞ negative ብዬ ያየሁትኝ ስለ ኢትዮጵያ ሬጅስትራል ላይ ሰዎችን ውሻ የሚያደርጉት ትምህርት ቤቶች ላይ። እኔ የተማርኩት ሴንት ሜሪ ነው እንዳልኳችሁ። ዩኒቲ ጓደኞች ነበሩኝ። ሲነግሩኝ ሁሉም experience ኣችን አንድ ነው። እየከፈልኩኝም እየተማርኩኝ አይመስላትም። በዛ ላይ ደግሞ እየከፈልኩኝ ተምሬ እንደዛ ካደረጉኝ የመንግስት ሲሆን ደግሞ ምን ሊያደርጉ እንደሚችሉ በቀበሌ ምናምን ደረጃም እንኳን የምናየው ነገር ነው። እና የመስራት like ለስራ ተነሳሽነት ብዙም የላቸውም። እሱ ነገር አንድ point ያስቀንሳል። ከዛም በኋላ ደግሞ ሶስተኛው ላይ ኢትዮጵያ ውስጥ ማለት ነው፣ እኔ አዲስ አበባ ነው በዋናነት የኖርኩትኝ። ስለ አዲስ አበባ ብቻ ልናገርና ማለት ነው፣ አዲስ አበባ ውስጥ ኑሮ በጣም ውድ ነው። ኑሮ በጣም ውድ ነው። ሱፐርማርኬት ብዙዎቻችን እንደምናውቀው ሱፐርማርኬት ሄዶ አስቤዛ ማድረግን አናስበውም። በሰፈሩ ውስጥ ጉሊት ሄደን ወይ እንደዚህ አትክልት ተራ ሄደን ምንድን ነው የቤት አስቤዛዎችን የምናደርገው እንጂ ሱፐርማርኬት አንሄድም። እዚህ ደግሞ ሱፐርማርኬት ነው ያለው። ሱፐርማርኬትም ሄደን አስቤዛ አድርገን የፈለግነውን ያህል ገዝተን ማለት ነው ከ5,000 ብር አይበልጥም። ኢትዮጵያ ደግሞ ሱፐርማርኬት ውስጥ ጥቃቅን ነገር፣ ትናንሽ ነገር ገዝተን ከ10,000 ብር አያንስም እና ከ5,000 አይበልጥም ነው ያልኩት ብዬ ተስፋ አደርጋለሁኝ። የዚህ ከ5,000 ብር አይበልጥም፣ እዛ ደግሞ ከ10,000 ብር አያንስም። በጣም ብዙ ብር ነው የሚፈጀው እና የኢትዮጵያ አዲስ አበባ ውስጥ በጣም ኑሮ ውድነት አለ። እሱ ደግሞ like ለመኖር convenient አያደርገውም፣ አመቺ ሁኔታ አይሰጠውም። አራተኛ point ደግሞ የምሰጠው ለ negative ኢትዮጵያ ውስጥ ሰው ሁሉም ነገር ላይ involve ያደርጋል። Like እስቲ እስካሁን ድረስ ካላያችሁት ማለት ነው፣ እስቲ አሁን ቆም በሉና እዩት። የራሴ ጊዜ ብቻ፣ የራሴ ብቻ የምትሉ ጊዜ አታሳልፋላችሁ? ወይ ደግሞ ከቤት ስትወጡ አንዳንድ ጊዜ አየር ለመቀየር ፈልገን ሊሆን ይችላል እና ወይ በቃ ዛሬ ሲኒማ አይቼ ልምጣ፣ ጭንቅላቴን refresh ላድርገው ብዬ ልክ ስወጣ ታክሲ ውስጥ ወይ የሆነ ሰውዬ የሚያዋራን ይኖራል፣ ወይ ደግሞ የሆነች ከሆነ high school ሊሆን ይችላል፣ elementary ሊሆን ይችላል፣ የምናውቃት ልጅ እናገኛት እና ከእሷ ጋርም hi ብቻ ብለን መተላለፍ ስንፈልግ እየተማርሽ ነው፣ ታዲያ የት ገባሽ፣ ምን እያደረግሽ ነው? ሁሉም ነገር ውስጥ ማወቅ ይፈልጋሉ። ያን ነገር እኔ ብቻ ነኝ እኔ ብቻ እንዳልሆንኩኝ ተስፋ አደርጋለሁኝ፣ እርግጠኛም ነኝ። Experience ኣችሁን share አድርጉልኝ። ይህንን ነገር በጣም እዩት። የሆነ የሆነ part ላይ involve ማድረግ ይፈልጋሉ። ገና ገና የተዋወቅናቸውም ሰዎችን ቢሆንም የሚጠይቁን ጥያቄ አበዛዙ የራሳችን የሆነ ሙሉ ለሙሉ ይሄ የእኔ ጊዜ ነው፣ በዚህ ቀን ይሄንን የራሴን ጊዜ ነው የማሳልፈው ወይ ይሄንን ሰዓት ላይ የራሴ ነው የማሳልፈው የምንለው ጊዜ በጣም ጥቂት ነው፣ slim ነው፣ በጣም ጠባብ ነው። ያ ነገርም point እንትን ይላል። እዚህ አሁን like እኔ ሄጄ ፈልጌ ካላዋራኋትኝ ወይ ደግሞ ሁለታችንም ፍላጎት አሳይተን ሄጄ ካላዋራኋት፣ ጓደኛ ካልሆንኳት በቀር፣ ብቻ ገብቷችኋል አይደለ? እኔ ፈልጌ እንትን ካላልኩኝ ወይ እሷን ፈልጋ እንትን ካላለችኝ በቀር ዘልዬ ሄጄ እና የት እየሄድሽ ነው እና ምን እያደረግሽ ነው እና ምን በላሽ እና ምን ጠጣሽ አልላትም። ያ ነገር ደግሞ ገብቷችኋል የምለው ነገር ያ ነገር point ያስቀንሳል። በመቀጠል ደግሞ የመጨረሻው የኢትዮጵያ negative ነገር dorm ኦች ውስጥ ንጽህና መጓደል። አዲስ አበባ ዩኒቨርሲቲ ጓደኞች ነበሩኝ። Like high school ከጨረስን በኋላ ብዙዎቻችን ተበታትነን ነው እና እንትን የነበርነው። አዲስ አበባ ዩኒቨርሲቲ ሄጄ አይቻለሁኝ። አንደኛ እንዳያችሁት ነው፣ dorm ኡም ተደራራቢ ነው። ከዛም በኋላ እዛ ጋ ጫማ ይቀመጣል፣ ምን ምን ሻወር ቤቱንም የምታውቁት ነው፣ ሽንት ቤቱንም። ሲጀመር dorm ኡን ብቻ ባይሆን በተለያዩ like public service ቦታዎች ላይ፣ አገልግሎት የሚሰጡ ቦታዎች ላይ ብንሄድ ሽንት ቤቱንም የምታውቁት ነው። ሻወር ቤቱንም ይኸው የ dorm ኡ እንዳያችሁት ነው።
ያህ ንጽህና መጓደል፣ እንዲሁም ደግሞ ልክ አሁን ተማሪ grade 12 ልክ ሲጨርስ እና ወደ ዩኒቨርሲቲ መሄድ ሲያስብን የሚያስበው ምንድን ነው? አንደኛው ነገር ምግቡን ነው። ምግቡ ደግሞ ዩኒቨርሲቲ ላይ provide የሚደረገውን የምታውቁት ነው። ንጽህናም ይጎድለዋል፣ ውሃውም የምታውቁት ነው። እንዲሁም ደግሞ dorm ኡንም ይሁን እንደምታዩት ነው፣ ንጽህናም የለውም እንደምታውቁት ነው። ስለዚህ ይህ ደግሞ ሌላ point ያስቀንሳል፣ ተማሪን ተመችቶት እንዲመች አያደርገውም ማለት ነው። Negative ይህንን ይመስላል። ቀጣይ ደግሞ የምንመለከተው አምስት negative ስለ ቱርክ ነው። እስካሁን ድረስ subscribe አድርጋችኋል ብዬ ተስፋ አድርጋለሁ። Subscribe ያላደረጋችሁ ካላችሁ አሁንም ጊዜ ያላችሁ subscribe ለማድረግ please subscribe እንድታደርጉ 30 ሰከንድ ልስጣችሁ። እሺ፣ እስካሁን subscribe አድርጋችኋል ብዬ ተስፋ አድርጋለሁኝ። በመቀጠልና ወደ መጨረሻው part ደግሞ ስንሄድ አምስት negative ስለ ቱርክ ነው የምናየው። በመጀመሪያ ደረጃ negative የምሰጠው ነገር በጣም ይሞቃል፣ በጣም ይሞቃል። እና አሁን እኔ ውጪ ልሁን ብል ወይ አሁን እውነት ለመናገር ማለት ነው ወደ ካምፓስ ልሄድ ነው። ወደ ካምፓስ ለመሄድ ደግሞ bus station ኑ ጋር መሄድ አለብኝ። Bus station ኑ ራሱ ድረስ እስከምደርስ እስከምሄድ ድረስ ጨንቆኛል። በጣም ሙቀት ነው። በጣም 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 ሙቀት ነው። ያ ነገር ደግሞ like nature ነው፣ መቀየር አይቻልም። ግን ደግሞ ካልተመቹኝ ነገሮች ውስጥ ስለሆነ እዚህ ጋር የሞላሁትኝ ያለሁትኝ ያልተመቸኝ አንዱ part negative ነገር ብዬ ነው የሞላሁትኝ። በጣም ሙቀት ነው። ምክንያቱም በአዲስ አበባ የለመድኩት weather ከሆነ በዚህ ሰዓት ላይ እንደዚህ በጣም ሙቀት ሆኜ እያላበኝ መቀመጥ አልነበረብኝም። AC አያስፈልገኝም። በር መክፈት፣ መስኮት መክፈት ሳያስፈልገኝ ቀዝቀዝ ብዬ cool ሆኜ መቀመጥ እችላለሁኝ። ሁለተኛ ደግሞ እዚህ negative ያየሁት ነገር ከኢትዮጵያ የመጡ ሰዎችን ለማግኘት በጣም ይቸግራል። እዚህ በጣም ብዙ በጣም ብዙ ሞዛምቢካዊ አሉ። Like ሁላ ማለት ነው dorm እንደዚህ assign ሲደረጉ እንደዚሁ በአጋጣሚ እንዲህ triple ሲሆኑ ሶስቱም ሞዛምቢካዊ ሊሆኑ ይችላሉ። ጓደኞቻቸው ከ class ውስጥ 10 10 ሰዎች ካያቸው ማለት ከዛ ውስጥ ቢያንስ ሁለት ሶስቱም ሞዛምቢካዊ ናቸው። እና ከኢትዮጵያ ሰው ለማግኘት በጣም ይቸግራል። ትናንትና አንድ ኢትዮጵያዊ ያገኘኝ፣ እሱም ደግሞ የእኔ እዚህ እንዳልኳቸው ሞዛምቢካዊ ዘመዶች አሉኝ። የእሷ የሞዛምቢካዊዋ ዘመዴ ጓደኛዋ ሞዛምቢካዊ ነች። ሞዛምቢካዊዋ ደግሞ ጓደኛዋ ኢትዮጵያዊ ነች። እና ከእሷ ጋር ከዘመዴ ጋር ነበርኩኝና ጓደኛ ልናገኛት ስንሄድ አብረው ነበሩ። ስታየን በጣም ነው ደስ ያላት፣ በጣም ነው ደስ ያለኝ ሳያት። በቃ ከምኔው ማለት ነው ብርቅ ነገር ነው የሆነብን። የእውነት አንቺ ኢትዮጵያዊ ነሽ? የእውነት አንቺ አላመነችም። እኔ ራሱ በቃ በጣም ደስ አለኝ። እና ኢትዮጵያዊ ሳይ ደግሞ የመጀመሪያ ነው እዚህ ትምህርት ቤቱን ስለማናውቀው ይሁን ወደዚህ ለምን apply እንደማናደርግ ለምን እንደማንመጣ አላውቅም። ኢትዮጵያዊ ለማየት በጣም ያስቸግራል። እና አንዱ negative ነገር ነው። Like አሁን እሷን ሳያት በቃ የሆነ አንድ ሰው እኮ አለ ብዬ ደስ አለኝ። እንዲህ ሰው አለመኖሩ ደግሞ ብቸኝነትም እንዲሰማቸው ያደርጋል። ጓደኛዬ ምን ባትሆን ምን ዘመዴ ምንም ባትሆን የሀገሬ ልጅ መሆኗ ደግሞ በቃ የሆነ positive ነገር ያሰጣል። እና እዚህ ብዙ ኢትዮጵያ ያለመኖራቸው አንድ point አስቀንሼበታለሁ። ሶስተኛው airport ከደረስኩባት እግሬ እዚች ቦታ ላይ ካረፈች ሰዓት ጀምሮ ያየሁትኝ ነገር ሁሉም ሰው ያጨሳል። ሁሉም ሰው ስላችሁ literally ነው። ሁሉም ሰው ያጨሳል። አምስት ሰው ካለ ከዛ ውስጥ ሶስቱ ወይ ሁለቱ በእርግጠኝነት ያጨሳል። 10 ሰው ካለ አምስት እና ከዛ በላይ 50% ኡ እና ከዛ በላይ ያለው ህዝብ እዚህ ያጨሳል። ሴት በሉ ወንድ በሉ ወጣት በሉ ትልቅ ሰው በሉ ልጅ ያላት በሉ ልጇን እየገፋች ትንሽዬ ልጅ ትምህርት ቤት እዚህ እየመጣች እያጨሰች ነው። ይኸውላችሁ ይሄንን ስላችሁ ምን መሰላችሁ? ሁሉም ሰው ያጨሳል። ሁሉም ሰው ሲጋራ ያጨሳል። የባለፈው ቪዲዮ ላይ ካያችሁት ማለት ነው duty free ንም እየቀረጽኩኝ ምናምን ከለቀኩላችሁ ቪዲዮ part ውስጥ duty free ም አለ። እዛ ላይ ግቡና እዩት። እንደዚህ ሱፐርማርኬት አሁን ተደርድሮ ይቀመጣል አይደል? የጁስ ቦታ አለ፣ የወተት ቦታ አለ፣ የማልማላት የምን ንጽህና መጠበቂያ ምን ምን አለ አይደለ? እዚህ ደግሞ እንደሱ አሉ። ሲጋራ ደግሞ የራሱን መደርደሪያ ይዟል። የራሱን አንድ መስመር እንደዚህ ይዞ ሲጋራም ደግሞ ቦታውን ይዟል። ያን ያህል የሚያጨሱት ከዛ እንዳለ የምታዩት ማለት ነው። የ duty free ም ላይ ቪዲዮ ላይ ግቡና እዩት። እዚህም ደግሞ ሱፐርማርኬቱ ላይ ያለው ምን መሰላችሁ? እንዳለ የተደረደረው Smoking kills, smoking kills፣ ማጨስ ይገላል፣ ማጨስ ይገላል፣ ማጨስ ይገላል። ግን ሞልቶታል ሲጋራው ማለት ነው የሚሸጠው። ሁሉም ሰው ያጨሳል። ሁሉም ሰው ማለት ነው በቃ ያጨሳል። 50% በላይ ያጨሳል። እና በጣም ነው የደነገጥኩት። በቃ ወጣቱም ትልቁም ትንሹ ምናምን ሲጋራቸውን ያዝ አድርገው ምናምን ነው እንትን የሚሉት። Wow wow፣ በጣም ነው የገረመኝ። እንዴ ኢትዮጵያ ውስጥ ምን ያህል ሱሰኞች አሉ ብዬ አስብ ነበረ። ግን እዚህ እንዴ በቃ ጀማይካ በሉት፣ ነጮቹ ጀማይካ ናቸው እዚህ ያሉትኝ። እንዴ በመቀጠል ደግሞ ወደ አራተኛው negative part ስመጣ ማለት ነው እዚህ ትምህርት ቤቱ ማለት ነው provide የሚያደርግልን ምን መሰላችሁ? ይሄንን ቤቱን ነው። ቤቱን የማጸዳው እኔ ነኝ። Kitchen ገብቼ የማበስለው እኔ ነኝ። መብራት የምከፍለው እኔ ነኝ። ውሃ እነሱ ናቸው፣ እግዚአብሔር ይስጣቸው። ውሃና ዋይፋይ እነሱ ናቸው። በተረፈ በቃ ሁሉንም ነገር ማለት ነው ብቻዬን ለመኖር ነው እንጂ የመጣሁትኝ ዩኒቨርሲቲ ላይ ነኝ። አሁን እኔ በኢትዮጵያ የማውቀው especially የመንግስት ዩኒቨርሲቲ ከነበረ በማንኛውም ነገር ይህንን ማያውቅ የለም። ትምህርት ቤት ላይ ቁርስ፣ ምሳ፣ እራት ሄዶ ይበላል። ከዛም በኋላ ደግሞ ጽዳት ራሳችን ነው መሰለኝ ራሳቸው ነው የሚያጸዱት፣ ግን እየመጡ የሚቆጣጠሩ አሉ። ስለዚህ ለዛም ሲባል ብቻ እዚህ ኃላፊነቱን ይበዝቶብኛል። Especially ምግብ ማብሰሉ ደግሞ እውነት ለመናገር ማለት ነው አሁን 6 ሰዓት ተኩል ነው። እስካሁን ድረስ ምንም አልበላሁም። ትምህርት ቤት ቢያቀርብ ኖሮ እስካሁን ሄጄ በላ ነበረ። Lazy ሆኜም ሳይሆን ማለት ነው lazy ም ነኝ ያው፣ ግን ደግሞ እነሱ ቢያቀርቡልኝ more ደስ ይለኝ ነበር። ሌሎች አሁን የትምህርት ቤት ነገሮችን የማስባቸው assignment አለብኝ ወይ፣ ይህንን homework ልስራ ወይ፣ እንደዚህ club activity ውስጥ ልሳተፍ ወይ፣ ከዛም በኋላ ስራ ልስራ ወይ፣ ምን ምን ብዬ ደግሞ ምግብ እንትን ላድርግ ወይ፣ እንትን ላጽዳ ወይ፣ መብራት ከፈልኩ ወይ፣ ወይ ሲቆረጥ ይሆን በቃ ወይ መብራትም ማለት ነው። እኛ አሁን የአመት አይደለ ከፍለን እንትን የምንለው የምንከፍለው like አሪፍ ነው የሚባል ነው አይደል? የመብራቱንም የምግቡንም ወይ አጠቃላይ ራሳቸው ቢያቀርቡልን እንደዛ ብዬ ማለት ነው። ገና በሳምንቴ ማማረር ጀምሬያለሁ እና ያን ነገር negative ብዬ ወስጃለሁኝ። ላትወስዱት ትችላላችሁ እናንተ፣ እኔ ግን negative ብዬ ወስጃለሁኝ። አራተኛው እና የመጨረሻው negative point የሰጠሁትኝ ደግሞ ሰዎቹ ተማሪዎቹ እንግሊዝኛ ቋንቋ አለመቻላቸው። እሺ በምን እንግባባ? መጥቻለሁ፣ ሀገራችሁ ላይ ነኝ፣ መንገድ አላውቅም፣ በምን ልጠይቃችሁ? ወይ ደግሞ እናንተ ከእኔ የምትፈልጉት ነገር አለ ስለ ኢትዮጵያ ወይ ማወቅ ትፈልጋላችሁ ወይ ስለሆነ ነገር እኔ የማውቀውን ለእናንተ share የማደርገው እንዴት ነው የምትጠይቁ? እንደምንም ብላችሁ ጠይቃችሁኝስ ቢሆን እንዴት ነው እኔ የማስረዳችሁ? የቋንቋን barrier መቼም የምነግራችሁ የቋንቋን ችግር የምነግራችሁ ነገር አይደለም፣ ታውቁታላችሁ። እንዴት እሺ እንግባባ? ዝም ቁጭ ነው ቁጭ በቃ ዝም ብለን ቁጭ ከሆነ ይኸው። ምክንያቱም በኋላም classroom ውስጥ አሁን ማለት ነው assignment ሲሰጥ እንዴት ነው ተግባብተን የምንሰራው? እንዴት ነው class አለ የለም ተብለን የምንግባባው? በትናንሹ እነዚህን እንኳን ስታዩት እና ቋንቋ አለመቻሉ ቢያንስ የቱርክ ቋንቋ ሲያስተምሩ ጎን ለጎን እንግሊዝኛ ቋንቋ ማስተማር አለባቸው ለእነዚህ ልጆች። ያን ነገር ደግሞ አይቻለሁ፣ negative ሰጥቻለሁ። እውነቴን ነው እንዴ። እና የዛሬ ቪዲዮ ይህንን ይመስል ነበረ ተመልካቾቼ፣ እንደወደዳችሁት ተስፋ አድርጋለሁ። ከዚህም በኋላ ቁርስ መስራት አለብኝ። ከዚህም በኋላ በተለያዩ አይነት ቪዲዮዎች እንገናኛለን እና የዛሬ ቪዲዮ ይህንን ይመስል ነበር። እንዳልኳችሁ እንደወደዳችሁ ተስፋ አድርጋለሁ። እስካሁን subscribe ካላደረጋችሁ subscribe እንድታደርጉ እጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ። Bye።